እነዚህ መሰል መጸዳጃ ቤቶች ቀደም ሲል አይተን ሊሆን ይችላል። በተለይ ደግሞ እንዲህ የመሳሰሉትን በተለያየ ቅርጽና መጠን የቀረቡትን ይህ፣ ይህ ወይም ይህ ደግሞም ይህ። በአብዛኛው የዓለም ክፍል በመካከለኛውና በደቡብ እስያ፣ አፍሪካ፣ ላቲን አሜሪካና ኦሽኒያ ይህን መሰል መጸዳጃ ቤቶች ናቸው ያሉት። 4.2 ቢሊዮን የሚሆነው የዓለም ሕዝብ ደረጃውን ባልጠበቀና ባልተመቻቸ መጸዳጃ ቤት ነው የሚጠቀመው። 673 ሚሊዮን የሚሆን ሕዝብ የሚጸዳዳው ሜዳ ላይ ነው። ምክንያት አማራጭ የለምና። ያልተመቻቸና ደረጃውን ያልጠበቀ መጸዳጃ ቤት መጠቀም ለተቅማጥ በሽታ ይዳርጋል። በየዓመቱ 500 ሺህ በላይ ሕፃናት ዕድሜያቸው ከ5 ዓመት በታች የሆኑ በዚሁ ሳቢያ ሕይወታቸው ያልፋል። ደረጃውን የጠበቀ መጸዳጃ ቤት በመጠቀም የግልና የአካባቢ ንጽህና በመጠበቅ ችግሩን መቀልበስ ይቻላል። በዋናነት የግንዛቤ ማስጨበጫ ስራ በመስራት በዚህም ለውጥ በመታየት ላይ ነው። ሰዎች መጸዳጃ ቤት እንዲጠቀሙ እንዲሁም የግልና የአካባቢ ንጽህናን እንዲጠብቁ በማድረግ። ስለ መጸዳጃ ቤቶች ማን ሊጨነቅ ማንስ ሊያስብ ይችላል? በቢሊየን የሚቆጠሩ ሰዎች ንጽህና የተጠበቀ መጸዳጃ ቤት የላቸውም። ሕይወት ከመጸዳጃ ቤት ውጭ አስቸጋሪና አደገኛ ነው። በንጽህና ጥበቃ ላይ መዋለ ንዋያቸውን የሚያፈሱ መንግስታት ይህንን በማድረጋቸው የሚያገኙት ጥቅም አለ። በጤና፣ በምርታማነት፣ በትምህርትና በስራ። እንደ አውሮፓውያን አቆጣጠር በ2015 ይፋ የሆነው የተባበሩት መንግስታት ድርጅት ዘላቂ የልማት ግቦች መካከል ስድስተኛው ንጹህ ውሃና ንጽህና ለሁሉም በ2030 የሚለው አንዱ ነው። ይሁን እንጂ አሁን ላይ ሀገራት በዘርፉ እያደረጉ ያለው እንቅስቃሴ እቅዱን በተያዘለት ጊዜ ማሳካት እንደማይቻል ነው የሚጠቁመው። ዘላቂ የልማት ግቡ በጤና፣ በጾታ እኩልነት፣ በትምህርት፣ በኢኮኖሚና በአካባቢ ጥበቃ ረገድ አደጋ ላይ ናቸው። የመንግስታቱ ድርጅት ዘላቂ የልማት ግብ በተያዘለት ጊዜ እንደ አውሮፓውያን አቆጣጠር በ2030 ይሳካ ዘንድ አገራት አሁን ካለው በበለጠ በ4 እጥፍ መስራት ይጠበቅባቸዋል። ይህ ማለት ስለ መጸዳጃ ቤቶች አስፈላጊነት ሁሉም ትኩረት ሰጥቶ ሊሰራ ይገባል። ይህንን ማድረግ ከተቻለ ሁሉም የንጹህ መጸዳጃ ቤት ተጠቃሚ ይሆናል። ሊመጡ የሚችሉ በሽታዎችን መከላከል በእርግጠኝነትም ማስቀረት ያስችላል።
ዝም ብሎ በቃ ሰው እዚህ አካባቢ በየሜዳው ላይ ዝም ብሎ ይሸናል። በቃ በተለይ በተለይ ማታ ማታ በቃ እዚህ ዙሪያው ላይ ዝም ብሎ ነው የሚሸኑት ሰው። አሁን ለምሳሌ ታክሲ ተራ ሽንት ቤት ምናምን የለም። ሽንት እዛ ውስጥ ለምሳሌ አንድ ወይ ሁለት ሽንት ቤት እንደዚህ ለምሳሌ ብታዘጋጁ አሪፍ ነው። በቃ ይሄ በየቦታው በቃ አሁን ይሄ አካባቢው ስለሆነ የኔ አካባቢ እኔ አውቀዋለሁ። ለምሳሌ ግን እዚህ አብዛኛው ያው ስቴዲየም ሰው ይበዛል። ስቴዲየም ታክሲ ተራ ሁለት ሽንት ቤት መኖር አለበት። እዛች ጋር ታፈሉ አለች አይደለ? እዛ ጋር ማለት ነው። እንደዚህ አይነት እኔ ቢሰራ በቃ ችግር የለም፣ ሰው ይጠቀማል።
መጸዳጃ ይሁን እዚህ ጋር አለ። መጸዳጃ ነው የምንጸዳዳው የምንጠቀመው። የውጭ ደግሞ ከኛ እያዩ ሌሎች ሰዎች ደግሞ ውጭ ላይ የሚጠቀሙ ሰዎች ከአእምሯቸው ከራሳቸው ጋር የሆኑ ሰዎች መጥተው መጸዳጃ ራሳቸው እንዲጠቀሙ ሀገራችንን አብረን በጋራ ሆነን ንጽህና እንድንጠብቅ ነው የምንፈልገው።
መጸዳጃ ቤቱ አገልግሎት የሚሰጠው ለህዝብ ማለት ነው፣ ለህዝብ ነው። መንገድ ላይ ከሚጸዳዱ የከተማውን ውበት ለማስጠበቅ ተብሎ በዚህ ዓላማ የተሰራ ነው።
በማደግ ላይ ባሉ ሀገራት ከአምስት ሰዎች ሁለቱ ደረጃውን የጠበቀ መጸዳጃ ቤት የላቸውም። በዚህ ሳቢያ ክፍት ቦታዎች ላይ ይጸዳዳሉ። ለዜጎቿ መሰረታዊ መጸዳጃ ቦታ ባለማዘጋጀት ኢትዮጵያ ተጠቃሽ ናት። እናም የከፋ የመጸዳጃ ቤት አቅርቦት ችግር ያለባት ሆና ተመዝግባለች። ይህን ለማረጋገጥ ሩቅ መሄድ አያስፈልግም። በሀገሪቱ ያሉ ትምህርት ቤቶች በቂ መጸዳጃ ቤት የላቸውም። ይህን ይፈታል በሚል በ2015 ዓ.ም ትምህርት ሚኒስቴር የግብዓት ማሟላት ንቅናቄ ማካሄድ ጀምሯል። በአዲስ አበባ ከተማ የውሃና ፍሳሽ አገልግሎት ባለስልጣን በፓይለት ፕሮጀክት በከተማ ደረጃ 200 የሚሆኑ የጋራ መጸዳጃ ለመገንባት በማቀድ ወደ ስራ ገብቷል። ፕሮጀክቱ የተሳካ ሆኖ በመገኘቱ በከተማ ሁሉም አካባቢ ለመገንባት በማሰብ ተጨማሪ መጸዳጃ ቤቶችን በመገንባት ወደ ስራ አስገብቷል። ይሁን እንጂ ከከተማው ነዋሪ ቁጥር አንጻር ይበልጡን ደግሞ በየጊዜው ወደ ከተማዋ ከውስጥና ከውጭ የሚገቡ ሰዎች በአግባቡ መስተናገድ የሚችል መጸዳጃ ቤት የለም። መንግስት ጽዳት ላይ መዋለ ንዋይን ለማፍሰስ አላስፈላጊ ሞትን ማስቀረት ይቻለዋል። የኑሮ ሁኔታን ያሻሽላል። ከሁሉ በላይ የሰው ልጆች ክብርን ያሳያል።
ከመጸዳጃ ቤት ውጭ መጸዳዳት አካባቢን ከመበከል ባለፈ መዳን የማይችሉ በሽታዎች ዋነኛ የማስተላለፊያ መንገድ ነው። በአግባቡ የተደራጀ ንጹህ የመጸዳጃ ቤት ተጠቃሚ መሆን የበሽታ ስርጭትን መግታት ያስችላል። አግባብ ያለው የመጸዳጃ ቤት ተጠቃሚ አለመሆን ለጤና እክል ከማጋለጡ በላይ የሰውነትን ክብር የሚነካ ነው። በሀገራችን የመጸዳጃ ቤት ጉዳይ እንደ ዋና ጉዳይ ተደርጎ አይወሰድም። እንደ ትርፍ ነገር ተደርጎ ይቆጠራል። በገጠር አካባቢ የመጸዳጃ ቤት ማግኘት ይቸግራል። አብዛኛውን ጊዜ ጫካ፣ ሜዳ ላይ መጸዳዳት የተለመደ ነው። በከተማም ቢሆን በየሆቴሉ፣ በየትምህርት ቤቱና በየመስሪያ ቤቱ የመጸዳጃ ቤት አያያዝ በእጅጉ ደካማ ነው። በከተማ ብዙ ሰዎች በጠባብ ስፍራ ስለሚኖሩ ችግሩ ይባባሳል። ይሁን እንጂ ከገጠሩ ጋር ሲነጻጸር በከተማ የተሻሉ መጸዳጃ ቤቶች ይገኛሉ። በአዲስ አበባ ከተማ ብዙ ጊዜ ሰው በጉንፋን መሰል በሽታዎች የመያዙ ሰበብ ከመጸዳጃ ቤት ንጽህና አጠባበቅ ጋር ይያያዛል። ሰዎች ለምን መጸዳጃ ቤት አይኖራቸውም ብሎ መጠየቅ ተገቢ ነው። ቀዳሚ የመጸዳጃ ቤት ለመገንባት የሚያስችል ቦታ እጥረት መኖር፣ ለመጸዳጃ ቤት ግንባታ የሚውል በቂ ገንዘብ አለመኖር፣ መጸዳጃ ቤት የሚገነቡ ተቋማት አለመኖር እና ሌሎችም ይጠቀሳሉ። እንደ አውሮፓውያን አቆጣጠር November 19 ቀን የሚታሰበው የመጸዳጃ ቤቶች ቀን ንጽህናን መጠበቅ፣ በአግባቡም መጸዳጃ ቤትን መጠቀም ጤናን ከመጠበቅ አኳያ አስፈላጊ መሆኑን ግንዛቤ ለማስጨበጥ ነው። መጸዳጃ ቤት የመጠቀም እድል ያላገኘ ወገን ተገቢውን የጤና ክብካቤ በማድረግና እንደ ተቅማጥ ባሉ በሽታዎች እንዳይጠቃ ለመቀስቀስ፣ ተጠቃሚ የሆነው ወገን ደግሞ መጸዳጃ ቤቱን በንጽህና እንዲይዝ፣ ከተላላፊ በሽታዎች ራሱ እንዲከላከል ለማሳሰብ ታስቦ ነው። ንጽህናቸው ባልተጠበቀ መጸዳጃ ቤቶችም ሆነ በየጎዳናው መጸዳዳት በሽታን ለሚወልዱ ባክቴሪያና ቫይረሶች ያጋልጣል። ከሰውነት የሚወጣ ቆሻሻን በአግባቡ ማስወገድ በተቅማጥ ሕይወታቸው የሚያልፈውን ሰዎች ቁጥር በእጅጉ መቀነስ ይቻላል። የተባበሩት መንግስታት ድርጅት ጉዳዮችን መርጦ በዚህ ቀን ይታወሱ፣ በዚህ ቀን ይታሰቡ ብሎ የመወሰኑ ነገር በምክንያት ነው። አንዱ የችግሩ አሳሳቢነት ከፍተኛ በመሆኑ መንግስታትም ሆነ ሕዝቦች ለጉዳዩ ትኩረት እንዲሰጡት በማሰብ ነው። ከዚህ ይነሳል የመጸዳጃ ቤት ቀን በየዓመቱ November 19 ቀን ታስቦ እንዲውል መወሰኑ። ችግሩ በታዳጊ ሀገራት የከፋ ነው። ደረጃውን የጠበቀ መጸዳጃ ቤት ባለመጠቀም በርካቶች ለበሽታ ባስ ሲልም ለሞት ይዳረጋሉ። ይህን ለመቀልበስ ነው የተባበሩት መንግስታት በዘላቂ ልማት ግቡ ንጹህ የመጠጥ ውሃና ደረጃውን የጠበቀ መጸዳጃ ቤት ለሁሉም የሚል ግብ ቀይሶ እየተንቀሳቀሰ ያለው።
ስድስተኛው ጎል ከንጽህና ጋር የተያያዘ እንዲሁም ደግሞ ይሄ open defecation free የምንለው ወይም ደግሞ ጎዳና ላይ ከሽንት ቤት ውጭ መጸዳዳትን ማስቀረት target ያደረገ ነው። በውስጡ ብዙ ነገሮች ቢኖሩም ሁለተኛው target ግን ያንን የተመለከተ ነው። ስለዚህ አሁን ይሄ ምንድን ነው አሳሳቢነቱ ብለን ስናይ የመጀመሪያ እንደ ዓለም አቀፍ ደረጃ የራሱ የሆነ ችግር አለ። በተለይ ደግሞ አፍሪካ፣ Sub-Saharan Africa፣ ኢትዮጵያ ላይ ስንመጣም ራሱን የቻለ ችግሮች አሉት። ስለዚህ ከዛ አንጻር ነው እንደ target ሆኖ ሊወጣ የቻለው፣ ከዛ አንጻር ክፍተቶች ስላሉ ማለት ነው። ያው በተለይ ደግሞ የኛ ዋና እንትናችን ኢትዮጵያ ላይ ስለሆነ ኢትዮጵያን በምንመለከትበት ጊዜ ከዛ target አንጻር ለምሳሌ ይሄ ውጭ ላይ ከመጸዳዳት አንጻር መሻሻሎች አሉ። በእርግጥ ግን አሁንም ድረስ 57% ኡ የሚሆነው በ2000 እንደዚሁ ውጭ ላይ የሚጸዳዳ ነበር፣ ከሽንት ቤት ውጭ ማለት ነው። ከዛ በተጨማሪ ደግሞ ምንም እንኳን ይሄ የተደራጀ የሽንት ቤት የሚጠቀሙ ሰዎች ቢኖሩም ከዛ ውስጥ ከ10% በታች የሚሆኑት ናቸው constructed የሆነ ራሱን ደረጃውን የጠበቀ latrine ያላቸው ማለት ነው። ስለዚህ አሁንም ድረስ ክፍተቶች አሉ።
እንደ አውሮፓውያን አቆጣጠር በ2030 አገራት በሙሉ እቅዱን ማሳካት አለባቸው በሚል የተጀመረው የዘላቂ ልማት ግብ አንዳንድ አገራት በጣም ጥቂቶች መሻሻል ቢያሳዩም ብዙዎች ግን ገፍተው አልሄዱም። ጥቂት መሻሻልና ለውጥ አለ፣ ግን ብዙ መስራት ይጠይቃል።
100% እነዚህን ነገሮች እንትን achieve ለማድረግ ፕላን አድርገን ብንነሳም እንደ ሀገር አሁንም ግን ያው የተለያዩ ችግሮች አሉ። ለምሳሌ ከ access አንጻር ብንመለከት access to safe sanitation ወይም ደግሞ ንጽህናውን ለጠበቀ አቅርቦት እድል ከመፍጠር አንጻር በ2030 target የተደረገው አለ 100%፣ ግን አሁንም 7% ኡ ብቻ ነው በኢትዮጵያ የዛ access ያለው ማለት ነው። እንደ Ministry of Health ደግሞ በ2025 achieve ለማድረግ የተነሳንበት target ነበረ። 60% ኡ የኢትዮጵያ ሕዝብ ቢያንስ basic sanitation ብለን የምንለውን access እንዲያደርግ ማለት ነው። ግን አሁንም እዚህ ጋር ክፍተቶች አሉ። ስለዚህ ከዚህ ጋር ተያይዞ SDG ን ስንመለከት በ2030 achieve ለማድረግ ነው የተነሳ ነው። ግን አሁንም ያንን እንትን እያደረግን አይደለም ማለት ነው።
አገራት ለዜጎቻቸው ንጹህ ውሃ የማቅረብ፣ የግልና አካባቢ ንጽህናና ጽዳትን በመጠበቅ በኩል ጥሩ ጅማሮዎች አሉ። ነገር ግን አሁንም ክፍተት አለ። እናም የተባበሩት መንግስታት በ2030 አሳካዋለሁ በሚል የያዘው ዘላቂ የልማት ግብ በዚህ አካሄድ የሚሳካ አይመስልም። ለምን ብሎ መጠየቅ ተገቢ ነው።
በ2030 achieve ለማድረግ ቢወጣም የራሱ የሆነ ደግሞ achieve ለማድረግ አሁንም still gap ኦች አሉ። ምክንያቱም ብናይ እንኳን ያለውን progress ብንመለከት ለምሳሌ ከኢትዮጵያ ከንጽህናውን የጠበቀ የውሃ አቅርቦት ሊሆን ይችላል፣ ወይም ደግሞ አጠቃላይ hygiene ብለን የምንጠራውን achieve ለማድረግ ክፍተቶች አሉ። ለምሳሌ open defecation ን ብንመለከት ኢትዮጵያ ላይ አንዱ challenge ነው። ምንም እንኳን መሻሻሎች ቢኖሩም አሁንም 22 ሚሊዮን የሚሆነው ሰው አሁንም ድረስ ውጪ ላይ የሚጸዳዳ ነው ማለት ነው። ስለዚህ የራሱ የሆነ ችግሮች አሉት። እንደው እንደ ኢትዮጵያ ስንነሳ 100% ይሄ ውጪ ላይ መጸዳዳትን ማስቀረት የሚል ነበረ መጀመሪያ target ኡ የነበረው። ግን አሁንም ድረስ ያንን ለማሳካት አሁንም ክፍተቶች አሉ። ይሄን ምናልባት እንደ አንድ ማሳያ አድርገን ብንመለከት ለምሳሌ የኢትዮጵያ health sector transformation plan ነበራት እና አንደኛው health sector transformation plan endline survey ተሰርቶለት ነበረ። ያንን endline survey ስንመለከት ምንም እንኳን መሻሻሎች ቢኖሩም አንድ ያስገረመኝ ነገር ነበረ እንትኑን ውጤቱን ስመለከት ማለት ነው። ለምሳሌ በ2016 32.3% የሚሆነው open defecation rate ኡ 32.3 ነበር 2016 ላይ። ከዛ ግን 2019 ላይ ስንመጣ ግን ወደ 27.1 መቀነስ አሳይቷል። ግን ይሄ መቀነስ አሁን ከተማዎች ላይ ስንመጣ ለምሳሌ አፋር፣ ሶማሌ፣ ቤንሻንጉል እነዚህ ከተሞች ላይ መጨመር አሳይቷል። ያስገረመኝ እነሱ ሳይሆን አዲስ አበባ ላይ open defecation rate ኡ ጨምሯል እና እሱ መረጃ አስገርሞኝ የነበረ ውጤቱን ሳይ፣ ምክንያቱም ዝም ብለን ስናስብ እንደውም ከተማ ስለሆነ ያውም ደግሞ ዋና ከተማችን ብለን ስለምናስብ መሻሻል ይኖራል ብዬ ነው በእኔ በኩል ሳስብ የነበረው። ግን አዎ የሁለት ይሄ የመጀመሪያው transformation plan endline survey የተሰራው ላይ ስናይ፣ ይሄ ማለት Ministry of Health እንዲሁም ደግሞ Public Health Institute እንዲህ በጋራ ሆነው ያወጡት ያንን assess የሚያደርግ ነበረ፣ ምን ያህል achieve አድርገናል የሚለውም ማለት ነው።
አገራት እቅዱን ማሳካት አይቻላቸውም ሲባል በምክንያትነት የሚቀርቡ ነጥቦች አሉ። አንዱና ዋነኛው ለዚህ ተግባር የሚውል ገንዘብ እጥረት ነው። ሌላው ተደጋግሞ የሚነሳው ደግሞ የግንዛቤ ችግር መኖሩ ነው። ሰዎች ባወቁ በተረዱ ቁጥር ለነገሮች ትኩረት ይሰጣሉ፣ ለምን ብለው ይጠይቃሉ፣ እናም ለመፍትሄው ይተጋሉ።
ጎሉን ለማሳካት በራሱ የሚፈልገው ገንዘብ አለ። ያንን ገንዘብ ደግሞ ለምሳሌ በተለይ ይሄ Sub-Saharan Africa ላይ ብለን የምንጠራቸውን ሀገራት ስንመለከት ያንን achieve ለማድረግ የ resource limitation አለ። ስለዚህ አዎ የ resource limitation አለ ማለት ደግሞ ያንን ለማሳካት የሚያስፈልጋቸው ግዴታ ከፋይናንስ አንጻር ሊሆን ይችላል፣ ወይም ደግሞ ጥሬ እቃዎችን ከማቅረብ አንጻር ሊሆን ይችላል። እነዚህ ነገሮች እስካልተሟሉ ድረስ አሁንም ፍላጎቶች ቢኖሩም ግን ያንን ማሳካት አይቻልም። ከዛ ውጪ ደግሞ የ knowledge gap ራሱ አለ በራሱ ማለት ነው። የ knowledge gap ስንል እንግዲህ አሁን SDG 6ን ስንመለከት ዋና ከንጽህና ጋር የተያያዘ target ነው ያለው። ስለዚህ ማህበረሰባችን ይሄ ምክንያቱም የምናወራው እንዳጠቃላይ አይደለ፣ የተማረው እንዳለ ሆኖ አብዛኛው ደግሞ ምን ማድረግ እንዳለበት፣ እንዴት ንጽህናውን መጠበቅ እንዳለበት የማያውቅ ማህበረሰብ አለን። ስለዚህ ይሄ ፍላጎት አለመኖር በሚለው ብቻ ሳይሆን የእውቀት ችግርም ደግሞ ይስተዋላል። ስለዚህ እንደ አጠቃላይ ያሉትን ነገሮች ስናይ ከ resource አንጻር limitation አለ። ከዛ በተጨማሪ ደግሞ የእውቀት gap አለ። እነዚህ ነገሮች እንደ አንድ ምክንያት ሊሆኑ ይችላሉ ብዬ አስባለሁ።
የተባበሩት መንግስታት ድርጅት የዘላቂ ልማት ግብ ማጠናቀቂያ ጊዜ በጣም አጭር ነው። በዚህ ጊዜ እቅዱን ሙሉ ለሙሉ ለማሳካት አይቻልም የመባሉ ሰበብ አሁንም በዓለም ላይ 2.2 ቢሊዮን ሕዝብ ንጹህ የመጠጥ ውሃ እያገኘ ደረጃውን የጠበቀ መጸዳጃ ቤት እየተጠቀመ አይደለም።
United Nation ያወጣው ሪፖርት ነበረ የ2021 ላይ ያለውን progress assess ለማድረግ ማለት ነው። ያንን ስንመለከት አሁንም ይሄ 2.2 ቢሊዮን የሚሆነው የዓለማችን ሕዝብ ወይም ደግሞ 29% የሚሆነው የዓለማችን ሕዝብ አሁንም safe የሆነ drinking water access እያደረገ አይደለም። ስለዚህ አሁንም እንደ 2030 ላይ ያንን achieve ለማድረግ ካለንበት rate እንደውም እርግጠኛ አልሆንኩም ቁጥሩን፣ መፍጠን አለብን። በ5% በ3% እያለ ለእያንዳንዱ target ያወጣቸው ቁጥሮች ነበሩና መፍጠን አለብን። ከዛም ውጪ ከ sanitation አንጻር እንኳን ስንመለከት 4.2 ቢሊዮን የሚሆነው ህዝብ አሁንም ከዚህ ጋር ተያይዞ ችግሮች አሉ። ያንን access እያደረገ አይደለም። ያ ማለት እንግዲህ 55% የሚሆነው የዓለማችን ህዝብ አሁንም ከዚህ ጋር ተያይዞ safe የሆነ manage ማድረግ የማይቻል sanitation ን access እያደረገ አይደለም።
በሽታ በንጽህና ጉድለት ይመጣል። ይህ ማለት የራስና የአካባቢን ንጽህና ከመጠበቅ ዋነኛ የንጽህና መጠበቂያ መንገድ ደግሞ ደረጃውን በጠበቀ መጸዳጃ ቤት መጸዳዳት፣ እጅን በአግባቡ በሳሙና መታጠብን ይጠይቃል። ሰዎች ይህንን በማድረግ ሞትን መቀነስ ይችላሉ፣ ጤናማ ይሆናሉ ብሎ በማሰብ ነው የመንግስታቱ ድርጅት ቀን ተወስኖለት የግንዛቤ ማስጨበጫ ስራ እንዲሰራ መወሰኑ። በጣም የተወሰኑ ሀገራት ቀኑንና ንቅናቄውን ተጠቅመው ለውጥ አምጥተዋል። በማደግ ላይ ያሉ ሀገራት ብዙዎቹ አሁንም ትግል ላይ ናቸው።
በአግባቡ ንጽህናችንን አለመጠበቅ ወይም ደግሞ ከንጽህና ጋር ተያይዞ የሚመጡ የተለያዩ በሽታዎች አሉ። ስለዚህ አብዛኛው የበሽታ burden በራሱ ከንጽህና ጉድለት ጋር ተያይዞ የሚመጣ ነው። ያ ማለት እንግዲህ ለምሳሌ በ percent ደረጃ ራሱ ብናየው 30% የሚሆነው የጤና ጉዳይ ከዚህ ከንጽህና ካለመጠበቅ ጋር ተያይዞ የሚመጡ በሽታዎች ናቸው። ለምሳሌ አሁን በአብዛኛው የሚነሳውን diarrhea ማለት እንችላለን። አሁን ተቅማጥን ስንመለከት በደንብ ደግሞ በአብዛኛው በዚህ ተጠቂ የሚሆኑት እድሜያቸው ከ5 ዓመት በታች ያሉት ናቸው። ስለዚህ ይሄንን በሀገራችን እንኳን ስናይ ገዳይ ከሆኑ በሽታዎች በሁለተኛ ደረጃ የተቀመጠ ነው። እንግዲህ under 5 mortality ላይ ስናይ second leading cause of death ብለን የምንጠራው diarrhea ን ነው። ይሄ ደግሞ ዋና cause ኡ ምንድን ነው ስንል ከንጽህና ጉድለት ጋር የሚመጣ ነው። ከዛ በተጨማሪ ደግሞ ይሄ አሁንም gap ኦች መኖራቸው ከንጽህና ጉድለት ጋር ተያይዞ ኢትዮጵያ ላይ የራሱ የሆነ mortality rate አለው። ያ ማለት እንግዲህ መሻሻሎች ቢኖሩም ለምሳሌ በ2000 ያለው mortality እና አሁን ያለው mortality rate ቀንሷል። ግን አሁን መቀነስ ቢኖርም 175,000 የሚሆነው በየአመቱ ማለት ነው under 5 mortality ከዚህ ጋር ተያይዞ የሚመጣ ነው፣ ከንጽህና ጉድለት ጋር ተያይዞ የሚመጣ ነው ማለት ነው። ይሄን እንግዲህ ስናስተያይ ካደጉት ሀገራት ጋር የኢትዮጵያን ለምሳሌ compare ማድረግ እንችላለን። ለምሳሌ አሜሪካ ላይ አሁን ብናይ under 5 mortality ከ5 ዓመት በታች ያለ ሞት 5.3% ብቻ ነበር በ2019። የኢትዮጵያን ግን ስንመለከት ከዛ በጣም እንትን ያለ ነው፣ የጨመረ ነው። ለምሳሌ የ2019ን ስናይ 51% ነበረ። እንግዲህ gap ኡን ማየት እንችላለን፣ 5.3 እና 51%። ከዛ በተጨማሪ ደግሞ ሌሎች upper middle income መካከለኛ ገቢ ያላቸው ሀገራትን እንኳን በአማካይ ብንወስድ 13.4% የሚሆነው ነው ከ5 ዓመት በታች ያለው ሞት። ግን ኢትዮጵያ ላይ ስንመጣ እንግዲህ 51% የሚሆነው ከዚህ ጋር ተያይዞ ያለ ሞት ነው ማለት ነው።
ጽዱ ኢትዮጵያዊ ማለት ከተማችን እንደምታያት ያው ፒያሳ ይሄ ራሱ እዚህ ቅርባችን ያለው ምሳሌ ይሆነናል። በአማረ መልኩ ጸድቶ ሌላ ዓለም ያለን ያስመስላል። አሁን እዛ ስዞር ነው የቆየሁትና ያየሁት በዚህ አድርጌ ዞሬ እንደዚህ የተመለስኩት በጣም ደስ የሚል ነገር ነው። ፏፏቴዎች አሉ፣ መቀመጫዎች አሉ፣ መናፈሻዎች አሉ። ለመቀመጥም ቁጭ ብለህ ብትውላቸው አይምሮህን የሚያሳድስ ሁኔታ አይቻለሁ። በጣም ደስ የሚል ነገር ነውና ይህንንም አጠቃላይ በዚህ አካባቢ የሚሰራ ያለው ሁሉ እብን ለመንግስትም ለምን ሳይሆን ለሀገር በሀገር ደረጃ የሚጠራበት ነገር ነው እየተሰራ ያለው። አንድ ሀገር ጽዱ ሁኔታ ያማረ ነገር ካየህ አይደለም ለራስህ ሌላም ዜጋ ምን አይነት ሀገር ነው ያሰኛልና እኔ ደስ የሚል ነገር ነው እየተሰራ ያለው። ስለዚህ የመንግስት ብቻ አይደለም፣ የሁሉም ህብረተሰብ የሁሉም ኢትዮጵያዊ ህብረተሰብ መሆን አለበት። ይሄ ጽድተህ ራስን ንጹህ ሆነ አካባቢህን መንገዱም ያማረ መብራቱ ያማረ ብትሄድበትም ብትቁጭ ብትልበትም ያማረ ነገር ካለ ከምግቡ ቁጭ ብትልበት በአየርና በመናፈሻ በማየት ኳስ ምግብ ነው ትረካለህ ማለት ነው። ስለዚህ ይሄ የሁሉም ህብረተሰብ ድጋፍ መስጠት አለበት።
አሁን የተጀመሩ የሽንት ቤት እንትን በጣም በጣም እጅግ ዘመናዊ የሆነው አዲስ አበባ ላይ መስፋፋት አለበት። ምክንያቱም አዲስ አበባ ላይ እንደ አዲስ አበባነቷ ጽዱ መሆን አለባት። ምክንያቱም በአራቱም አቅጣጫ ከክፍለ ሀገር የሚመጡ ሰዎች አዲስ አበባን ሳይረግጡ አይወጡም። በየቀኑ ከአራቱም አቅጣጫ የህዝብ ፍሰት አለ። ያን የህዝብ ፍሰት ደግሞ አንድ በትራንስፖርት፣ ሁለተኛ ደግሞ ጽዱ ኢትዮጵያ ለማድረግ ደግሞ በየቦታው ላይ የንጽህና ሽንት ቤቶች መገንባት አለባቸው ነው የምለው።
ባለሙያዎች ቤት ለቤት እየዞሩ ለህብረተሰቡ ግንዛቤ እየፈጠሩ ከቆሻሻ አያያዝ አካባቢ ከማጽዳት አኳያ ግንዛቤ በመፍጠር የተሻለ እንቅስቃሴ እየተሰራ ነው። ለምሳሌ አሁን ከዚህ ከቤተ መንግስት አካባቢ ይዘሽ ወደ ሸራተን ብትሄጂ በጣም የሚያምረው ያ እንደ ማሳያ አሁን ለምሳሌ እየሄድን እያየን ነው። ለመዝናናትም እንደዚህ የእረፍት ሰዓትሽን ለማሳለፍ ደስ ይላል። ስለዚህ ይሄ ነገር ጥሩ ነው፣ ተጠናክሮ መቀጠል አለበት።
ከገንዘቡ በላይ ትልቁና ዋነኛ ስራ የሚፈልገው ግንዛቤ መፍጠሩ ላይ ነው። ይህ ምን ማለት ነው? ሰዎች ከመጸዳጃ ቤቶች መጸዳዳታቸው የግልና አካባቢ ንጽህናን አለመጠበቅ ለበሽታ ይዳርጋል፣ በሽታው ደግሞ ለሞት። ይህን መቀልበስ ይቻላል፣ ግን ስራ ይፈልጋል። ስራው ግንዛቤ መፍጠር፣ ማስተማር፣ ለራስና ለአካባቢ ንጽህና ጽዳት ተገቢውን ትኩረት መስጠት መቻል ነው።
ይሄንን ብናይ ራሱ በኢትዮጵያ ደረጃ ይሄንን መከላከል ብንችል ከ30 ሺህ እስከ 40 ሺህ የሚሆነው በየአመቱ ያለውን ምንትን መታደግ እንችላለን ማለት ነው። መጠን መቀነስ እንችላለን። ስለዚህ ከዚህ ጋር ተያይዞ የሚደርሱ የተለያዩ ጉዳቶች ስላሉ ነው በዋናነት እዚህ ላይ ትኩረት ሰጥተን እንድናነሳም እንደ ጎል ሆኖም እንዲቀመጥ ያደረገው ዋነኛ ምክንያት ይሄ ነው ማለት ነው። ስለዚህ አብዛኛው የኢትዮጵያ ሞትን እንኳን ብንመለከት አሁን እስካሁን እያወራን የነበረው ከ5 ዓመት በታች ያሉትን ብቻ ነበር አይደል? ግን እንደ አጠቃላይ እንኳን ስናይ ከ WASH ጋር ተያይዞ፣ ያ ማለት water sanitation እና hygiene፣ ከእሱ ጋር ተያይዘው የሚመጡ በሽታዎችን ብንመለከት 60 ሺህ የሚሆነው ሞት ከዚህ ጋር ተያይዞ ነው የሚመጣው ማለት ነው። ስለዚህ ይሄንን አስተካከልን ማለት በሌላ መንገድ ምን እያደረግን ነው ማለት ነው? እነዚህን ሁሉ death rate እየቀነስን ነው ማለት ነው። ሌላ መረጃዎችን ምናልባት ማንሳት እንችላለን። ለምሳሌ አሁን በአማካይ በኢትዮጵያ ውስጥ ያለውን data ብንመለከት አንድ ሰው 11 የሚሆነውን productive day ብለን የምንጠራቸው በአመት ውስጥ ማለት ነው፣ ከዚህ ጋር ተያይዞ ከንጽህና ጉድለት ጋር ተያይዞ በሚመጡ በሽታዎች lose ሊያደርጋቸው ይችላል። በየአመቱ 11 የሚሆነው reproductive day ከዚህ ጋር ተያይዞ ሊያጣቸው ይችላል። ስለዚህ ይሄን prevent አደረግን ማለት እንግዲህ ሌላ additional የሆነ የምንጨምራቸው ነገሮች አሉ ማለት ነው።
ያደጉ ሀገራት ተቅማጥ፣ ትራኮማ የሚባሉ በሽታዎችን ከረጅም ዓመታት በፊት ማስቆም ችለዋል። ችግር ሆነው የቀጠሉት ምናልባትም በቀጣይ ዓመታትም የሚቀጥሉት በማደግ ላይ ባሉ ሀገራት ነው። ዋነኛ ችግሩን የመሻገሪያ መፍትሄ ተደጋግሞ እንደተገለጸው የግልና የአካባቢ ንጽህናን በመጠበቅ ብቻ ነው ይላሉ ባለሙያዋ።
ትራኮማን ማንሳት እንችላለን። ትራኮማ እንግዲህ ኢትዮጵያ greatest burden አለባቸው ከሚባሉ ሀገራት ውስጥ አንዷ ናት። ትራኮማ ደግሞ ምን ያመጣል? Blindness። ስለዚህ ይሄ እውርነትን የሚያመጣ አንዱ በሽታ ነው። የዚህ ግን ዋና ምክንያት ምንድን ነው ብለን ስንነሳ አሁንም ከንጽህና ጉድለት ጋር ይያያዛል ማለት ነው። ምክንያቱም አሁን 30% የሚሆነው Sub-Saharan Africa ውስጥ ያለው case ትራኮማ ነው። አሁን ከዚህ burden ውስጥ ደግሞ ኢትዮጵያ በከፍተኛ Burden ካለባቸው ሀገራት የምትጠቀስ ናት ማለት ነው። ስለዚህ እነዚህን ሁሉ ችግሮች ለዚህ ለ SDG 6 ብለን ለምንጠራው focus ተሰጥቶ እንዲወራም ደግሞ በዋናነትም የተለያዩ ትኩረት ተሰጥቶት የተለያዩ measure ኦችን እንድንወስድ ያደረገንም ከዚህ የተነሳ ነው። ጉዳቱ ዘርፈ ብዙ ስለሆነ ማለት ነው።
መንግስታት በንጽህናና በጽዳት ዙሪያ invest ካደረጉ ዜጎቻቸውን ከህመምና ከሞት መታደግ ይቻላቸዋል። ይህ ማለት ቀደም ብለው ዜጎቻቸውን ስለ ንጽህና ግንዛቤ መስጠትና ማስተማር ይገባል። ከዚህ በተቃራኒ ትምህርትና ግንዛቤን ችላ ብሎ የሕክምና ተቋማት ግንባታ ላይ ማተኮር አይመከርም። ያደጉ ሀገራት ተሞክሮም የሚያሳየው ይህንኑ ነው። አስቀድሞ መከላከል።
Cost effective የሆነው መንገድ preventive service ኡ ላይ መስራት ነው። ያ ማለት እንግዲህ አስቀድሞ መከላከል ማለት ነው። ምክንያቱም አስቀድመን ካልተከላከልን ከዛ በኋላ ከተከሰተ በኋላ ችግሩ የምናወጣቸው ወጪዎች በጣም ብዙ ነው የሚሆኑት። ነገር ግን እነዛን ነገሮች አስቀድመን ብንከላከል በሌላ መንገድ እንግዲህ ለዛ የምናወጣውን ወጪ እየቀነስን ነው፣ ወደ ሌላ ነገር shift ማድረግ እንችላለን። ስለዚህ የተሻለ way እንደ ግለሰብም ሊሆን ይችላል። ከዛ በተጨማሪ እንደ ሀገርም ስናይ ቅድመ መከላከል ላይ ወይም preventive service ላይ መስራቱ አዋጭ ነገር ነው ማለት ነው። Infrastructure ኡ በራሱ የሚፈጥረው ነገር አለ። ለሁሉም ነገር access ኣቸው ሰፊ ነው። ከ basic sanitation አንጻር ያለው access የተሻለ ነው። ከዛ ውጪ ደግሞ ሁሉም ነገሮች ላይ ያላቸው ነገር ያው ከኛ ጋር compare ማድረግ አንችልም። በእርግጥ ግን እንደ ኢትዮጵያም ያለውን ለምሳሌ ይዘን data ብንመለከት አሁን ላይ እንደ መንግስትም ትኩረት ተሰጥቶ እየተሰራበት ያለው መንገድ prevention ላይ ነው እየተሰራበት ያለውን። ይሄ ለምሳሌ የኢትዮጵያን data ወስደንም ማየት እንችላለን። ከዛ በተጨማሪ ደግሞ ይሄ Federal Ministry of Health የሚያወጣቸው ሪፖርቶች አሉ። ስለዚህ እነዚህን data ዎች ስንመለከት prevention ላይ ነው መስራቱ የተሻለ የሚሆነው። ምክንያቱም ሌሎች ያደጉት ሀገራትንም ተሞክሮ ወስደን ማየት እንችላለን። ከዛ በተጨማሪም ደግሞ ይሄ ከምናወጣው cost አንጻር እያንዳንዱን calculate አድርገን እንኳን ብናይ፣ ሌሎች መረጃዎች የወጡ data ዎችንም ብንመለከት አዋጭ የሆነው ነገር መጀመሪያ ቅድመ ጥንቃቄ ላይ መስራት ነው። ካልሆነ ግን የሚያስከፍለን ዋጋ በጣም ከፍ ያለ ነው የሚሆነው የምናወጣው ማለት ነው።
የመጠጥ ውሃን ማጣራት ካልተቻለ አፍልቶ መጠጣት፣ የግል ንጽህናን መጠበቅ፣ አካባቢን ማጽዳት፣ መጸዳጃ ቤት መጠቀም፣ እጅን በሳሙና መታጠብና ምግብን አብስሎ በመመገብ በሽታን በከፍተኛ ደረጃ መከላከል ይቻላል። እናም እነዚህን ተግባራት አንዴ ሳይሆን ሁሌ መፈጸም ተገቢ ነው። ባለሙያዎችም ደጋግመው የሚመክሩት ይህንን ነው።
WASH program ሲባል ብዙ ጊዜ እንሰማለን። ግን ምን ማለት ነው ስንል እንደ abbreviation ነው አይደል? WASH ስንል water አለ፣ sanitation አለ፣ hygiene አለ። ስለዚህ አሁን ለምሳሌ ከ water ጋር የተያያዘውን ነገር ስናይ ንጹህ የሆነ የውሃ አቅርቦት፣ ያንን እንግዲህ ስንነሳ በእኛ አውድ እያንዳንዱ በቤታችን ተግባራዊ እንድናደርገው ወደ እኛ ስናመጣው ለምሳሌ የምንጠቀምባቸው የመጠጥ ውሃዎች በራሱ አለ። ስለዚህ የመጠጥ ውሃዎች ምን መሆን አለባቸው? መከደን መቻል አለባቸው። ከዛ ውጪ ደግሞ ልክ ስንመጣ አሁን hygiene ላይ መምጣት እንችላለን። Hygiene ማለት እንግዲህ ከግል ንጽህና ጋር ተያይዞ ማድረግ የሚገቡን የተለያዩ ነገሮች አሉ። ለምሳሌ አሁን ምን ማድረግ ይጠበቅብናል? የራሳችንን ንጽህና መጠበቅ፣ በአግባቡ እጃችንን በሳሙና መታጠብ። ለምሳሌ አሁን ከሽንት ቤት ስንወጣ አብዛኞቻችን ይሄ ልምድ ማለት አንድ ኢትዮጵያውያን ጋር የተለመደም ነገር አለ አይደል? ምንም አንሆንም ዝም ብለን ስናካብድ ነው። እንደዚህ አይነት ነገሮች አሉ። ግን ያ ሳይሆን እጃችንን በአግባቡ በሳሙና መታጠብ አለብን። ከሽንት ቤት ስንወጣ ገላችንን መታጠብ አለብን። ፊታችንን መታጠብ አለብን። ለምን ቅድም ትራኮማን እያነሳን ነበር አይደል? ትራኮማን አንዱ የምንጠብቅበት መንገድ እኮ በአግባቡ ፊታችን መታጠብ አለበት። ስለዚህ የግል ንጽህናን መጠበቅ ስንል ከዚህ ጋር ተያይዞ ሌላ sanitation አሁን ለምሳሌ የምንጠቀማቸው የተለያዩ ምግቦች ይኖራሉ። እነዛን ምግቦች እንኳን ስንመለከት አንደኛ ጥሬ የምንበላቸው ነገሮች ሊኖሩ ይችላሉ። እነሱ በደንብ መታጠብ አለባቸው። በደንብ መታጠብ ብቻ ሳይሆን ደግሞ ይሄ ለምሳሌ ያንን እንትን ሊሉ የሚችሉ ነገሮችን አብረን መጠቀም መቻል አለብን። በእኛ ባህል አሁን ሰላጣ፣ ቲማቲም እንዲህ ብዙ ነገሮችን እናደርጋለን አይደል? ግን እነሱ በአግባቡ የማይታጠቡ ከሆነ መልሰው እነዛ የበሽታ ምንጭ ይሆናሉ። ስለዚህ አሁን እነዚህን ነገሮች ማድረግ መቻል አለብን ማለት ነው። ይሄ እንግዲህ እንደ ግለሰብ ማድረግ የምንችለው ነገር ነው። ግን ከዛ ውጪ ደግሞ በግለሰብ ብቻ ሳንወሰን አካባቢያችንንም ንጹህ ማድረግ አለብን። አካባቢያችንን ንጹህ ማድረግ እንግዲህ ስንል ግቢያችንን ከመጥረግ ጀምሮ ሌላም ደግሞ ስናሰፋው ቅድምም እያነሳን ያለነው ሀሳብ open defecation እያልን ነው እንግዲህ በየመንገዱ መጸዳዳት፣ ምናልባት መንገድ ላይ ሽንታችንን መሽናት፣ እነዚህ ነገሮች የተለመዱ ሆነዋል። ማለት አሁን ለምሳሌ አስፋልት አካባቢ እንኳን ስንመለከት ያ ነገር ሲደረግ እናያለን። ይሄ ግን መልሶ ራሳችን ላይ በሽታን ይፈጥርብናል። ስለዚህ እንግዲህ እነዚህን ሁሉ ነገሮች የሚያጠቃልል ነው ማለት ነው።
አዲስ አበባ የአፍሪካ መዲና ናት። ውብና ጽዱ ትሁን ሲባል በምክንያት ነው። በዋናነት ለነዋሪዎቿ፣ በተጨማሪ ለእንግዶቿ። ይህ ብቻ አይደለም። በየቀኑ ከየክልሉ የሚመጡ ሰዎች ይቀላቀሏታል። ለእነዚህ ሁሉ በቂ የሆነ ንጹሕ የመጠጥ ውሃና መጸዳጃ ቤት ማቅረብ ማዘጋጀት ይጠበቅባታል። ሰዎች በመንገድ ላይ ሲዘዋወሩ ድንገት መጸዳዳት ሊፈልጉ ይችላሉ። ይህንን በአቅራቢያቸው ያለምንም ችግር ሊያገኙ ይገባል። ከተማ ጽዱ፣ ለኑሮ ምቹ፣ ተስማሚ የመባሉ ሚስጥር እዚህ ላይ ነው።
አሁን የተጀመረ initiative አለ አይደለ? ጽዱ ኢትዮጵያ campaign የሚል የተጀመረ ሀሳብ አለ። ምናልባት እዚህ ጽዱ ሲባል የአማርኛ ቃልም ይመስላል አይደል? ይሄ ቀጥታ እንትን ስላደረገ ማለት ነው። ግን ጽዱ የሚለው በራሱ abbreviation ናት። T የምትለው total የሚለውን እንትን ያሳየናል። ከዛ በተጨማሪ ደግሞ S የምትል abbreviation እናያለን። ከዛ ያቺ ደግሞ sanitation ን ታሳየናለች። ከዛ E የምትለው ደግሞ to end የሚለውን ነው የሚወክልልን። ከዛ D ያለን open defecation የሚለውን ይወክልልናል። U ደግሞ urination። ስለዚህ እንግዲህ እነዚህን ቃላት አንድ ላይ ስናጠቃልላቸው ምን የሚል ይሰጠናል? ጽዱ የሚለው total sanitation to end open defecation and urination። ጽዱ የሚለው ቃል ከዚህ የመጣ ነው። መነሻው እንግዲህ የእንግሊዘኛው ቃል ተገጣጠመልን ማለት ነው እንጂ መጀመሪያ initiative የተጀመረው 2019 ላይ ነበር launch የተደረገው ይሄ ፕሮግራም ማለት ነው። 2019 ላይ launch ሲደረግ የመጀመሪያ target ኣችን የነበረው ምንድን ነው? በ2024 ይሄ ከሽንት ቤት ውጭ ያለ መጸዳዳትን ማስወገድ ማስቀረት የሚል ነበር የተነሳው። ግን ያ ደግሞ እንደ አዲስ አሁን ላይ በጠቅላይ ሚኒስትራችን ዶክተር አብይ አህመድ አማካይነት እንደ አንድ campaign ሆኖ እየተነሳ ያለ አጀንዳ ነው። ስለዚህ ምናልባት አሁን ይሄን ከማስቀረት አንጻር የተነሱ ሀሳቦች አሉ። ስለዚህ በየአካባቢው የመጸዳጃ ቦታዎችን ማዘጋጀት ግዴታችን ነው፣ ግዴታ ነው። ምክንያቱም አሁን እኮ እያነሳኸው ነበር አንተም አይደል፣ ጎዳና ላይ የሚኖሩ ሰዎች አሉ። ሌላውም እንትሆንና እኛ እንኳን እየሄድን ሽንቱ እንትን ማድረግ የማይችል አለ እኮ ማለት አንዳንዱ ረጅም ሰዓት መያዝ የሚችል አለ፣ አንዳንዱ ደግሞ ማይችልም አለ። ስለዚህ አሁን ምንድን ነው መደረግ ያለበት? ምክንያቱም ይሄን ነገር ማቆም አለብን እያልን ነው አይደል? እናቁም ስንል ደግሞ ችግሩን እናውቀዋለን፣ ችግሩን መፍታት ግዴታችን ነው ማለት ነው። ስለዚህ በተወሰነ interval ግዴታ public toilet ያስፈልገናል ማለት ነው። አሁን ይሄንን ስናነሳ ግን እንደው መንግስት በራሱ በጀት መድቦ ይሄን ሁሉ achieve ማድረግ ይችላል ማለት ደግሞ ከባድ ነው የሚሆነው። ስለዚህ የሁሉም ኃላፊነት ነው መሆን ያለበት ብዬ አስባለሁ። ሁላችንም ባለን በምንችለው በአቅማችን ልክ ያንን ነገር ላይ መሳተፍ ይኖርብናል። በየአካባቢያችን ሊሆን ይችላል። ያንን ነገሮች ለምሳሌ የተወሰኑ ወጣቶች እኮ አንድ ላይ ሆነን ያንን initiative ብንወስድ፣ ለምሳሌ እኔ ያለሁበትን አካባቢ በዛ አካባቢ ላይ ያለውን ነገር እኔ ማስተባበር ብችል እዛ አካባቢ ያለውን solve ተደረገ ማለት ነው። ከዛ ሌሎቻችንም እንደዚህ እያደረግን ይሄኛውን ጉዳይ የጋራ አድርገን ከወሰድነው መፍታት እንችላለን። ካልሆነ ግን የሆነ አካል ብቻ አድርገን ከወሰድነው አሁንም ችግሩ እየቀጠለ ይመጣል ማለት ነው። ስለዚህ ያንን ነገሮች ማድረግ ቢቻል የተሻለ ይሆናል ብዬ አስባለሁ። እና ትልቁ ነገር የሚመስለኝ እኔ ችግሩን የእኛ ችግር አድርገን ብንወስደው፣ ምክንያቱም አሁን ላይ ስናይ ፍልሰቱም እየጨመረ ነው አይደል? ከገጠር ወደ ከተማ የሰው ቁጥር በጨመረ ቁጥር ደግሞ አብሮ ያሉ infrastructure ኦች መጨመር አለባቸው። ካልሆነ ግን ያው አይነት infrastructure ግን የሰው ቁጥር ጨምሮ ያ balance ማድረግ አንችልም። ስለዚህ ያንን ለማድረግ ሁላችንም ብንወስድ ኃላፊነቱን የኛ ጉዳይ እንደሆነ ብናስብ፣ ከዛ በኋላ በትንሹ ከኛ ካለን ነገር አስተዋጽኦ ማድረግ ብንችል ጥሩ ነው ብዬ አስባለሁ።
በዘመቻ የሚያልቅ አይደለም። ይህንን ዘላቂ የሆነ ነገር ህብረተሰቡ በየጎዳና የሚጣሉ ቆሻሻዎች አሉ። አመት በዓል ተንተርሶ በየቦታው የሚጣሉ ነገሮች አሉ። ቱቦዎች ይዘጋሉ። የማን ቱቦ ናቸው? የኛ ናቸው። ቆሻሻ ማን ነው? የራሳችን ናቸው። እነዚህ ቆሻሻዎች መወገድ የሚገባቸው በአሁን ሰዓት መንግስት አዲስ አበባ እንዳትቆሽ በተለይ የጽዳት ሰራተኞች በተቀጠረበት ጊዜ ለነሱ በትክክለኛ አስቀምጦ በመኪና የሚነሳበት መንገድ ማመቻቸት አለበት። በየጎዳና ማቆሸሹ የማን ቆሻሻ ነው? የራሳችን ቆሻሻ ራስን ነው የምታቆሻ ያለው። የራስን የምትቀመጥበት ራስን የምትኖርበት ቆሻሻ መጣል ማለት ራሱ ነውር መሆን አለበት። እንደ ነውሩ መታየት አለበት።
በየመንደሩ ላይ ስትገቢ አንድ ሽንት ቤት ለ10 ለ20 ነው የሚጠቀሙት። ያንን ወረድ ብሎ ጤና ቢሮ ጤና ሚኒስቴርም ማየት አለበት ነው። በቃ አሁን ያልፈረሱ ቦታዎች አሉ። እነሱን ገባ ብሎ አይቶ ሽንት ቤቱን መመልከት አለበት ጤና ቢሮ። የሰው ልጅ እዛው እየበላ እዛው እየተመገበ እዛው እንደዚህ አይነት ህይወት ውስጥ መዝለቅ የለበትም። ስለዚህ ጠቅላይ ሚኒስትራችን የያዙት በጣም የሚደገፍ ነው፣ የሚደነቅ ነው። እኛም ደግሞ ህብረተሰቡም ከጎናቸው መሆን አለበት።
ህብረተሰቡ ላይ በትምህርት ቤትም በመስሪያ ቤቶች ላይም የተሻለ ስራ አሁን ከነበረው ቢሰራ የተሻለ ለውጥ እንዲመጣ ያደርጋል። More ግን ከተማውን መንግስት አሁን ሲጸዳ ስታየው ለመጣልም ደግሞ አንቺ ያስፈራሻል። ያም አንዱ ግንዛቤ እንዲፈጥር ያደርግሻል። ስታይ የምታየው ነገር ስታይ አንዳንዴ ከተማ ሲቆሽሽ ስታይ ደግሞ ምንም አይመስልሽም። አሁን ከዶሮ ማነቂያ ሰራተኛ ሰፈር የነበረው የሚያስጠላ ቆሻሻ ነበር። አሁን የምታየው ደግሞ እየጸዳና የተሻለ ህብረተሰቡ የሚዝናናበትና ጽዱ ከማድረግ አኳያ መንግስትም የራሱን ኃላፊነት እየተወጣ ነው ብዬ አስባለሁ። መጀመሪያ ከራሳችን የኔ ያለመጣል ብቻ ሳይሆን ሰው ሲጥልም መናገር አለብን፣ ማስተማር አለብን። የሆነ ነገር ሲደረግ no ብለሽ መናገር አለብሽ። ያው ሰው ስላልገባው ምን አገባ ሊልሽ ይችላል። ግን ማድረግ የሚገባሽ የራስሽን አስተዋጽኦ መወጣት አለብሽ። ከቤተሰብ ይጀምራል፣ ከሰፈር አካባቢ ይጀምራል። በጨዋታም በቀልድም በትራንስፖርት በእንቅስቃሴም ስለ እንደዚህ ብናወራ የተሻለ ለውጥ ይመጣል።
የሰው ልጅ ክቡር ነው። የክቡርነቱ መገለጫ ደግሞ በተለያየ ሁኔታና ደረጃ ይገለጣል። ይህ ክቡር የሰው ልጅ ተግባርና ድርጊቱ ደረጃውን የጠበቀ ሊሆን ይገባል ነው እየተባለ ያለው። ይህ ምን ማለት ነው? ደረጃውን በጠበቀ ንጽህናን በጠበቀ ቤት ውስጥ ኑር፣ ደረጃውን በጠበቀ መጸዳጃ ቤት ይጠቀም ነው። የሰው ልጅ ታላቅነት ክቡርነት በተግባር እንግለጥ። የትም መጸዳዳት የለበትም ነው።
ችግሩን የእኛ ችግር አድርገን ብንወስደው፣ ምክንያቱም አሁን ላይ ስናይ ፍልሰቱም እየጨመረ ነው አይደል? ከገጠር ወደ ከተማ የሰው ቁጥር በጨመረ ቁጥር ደግሞ አብሮ ያሉ infrastructure ኦች መጨመር አለባቸው። ካልሆነ ግን ያው አይነት infrastructure ግን የሰው ቁጥር ጨምሮ ያ balance ማድረግ አንችልም። ስለዚህ ያንን ለማድረግ ሁላችንም ብንወስድ ኃላፊነቱን የእኛ ጉዳይ እንደሆነ ብናስብ፣ ከዛ በኋላ በትንሹ ከኛ ካለን ነገር አስተዋጽኦ ማድረግ ብንችል ጥሩ ነው ብዬ አስባለሁ።
ባደጉ ሀገራት ጽዳታቸውን ከተማቸውን የሚጠብቁት በጋራ ነው። ማንም መንገድ ላይ ቆሻሻ አይጥልም። ወድቆ ካገኘም ዝም አይልም፣ ያነሳል። ለከተማው ጽዳት ይተጋል። አዲስ አበቤዎችም ማድረግ ያለብን ይህንን ነው። እያንዳንዱ አካባቢውን ቢያጸዳ ከተማዋ ትጸዳለች። ይህን ለማድረግ ግን ችግሩ መኖሩን አምኖ ከመቀበል ይጀምራል።
ችግሩን የእኛ ችግር አድርገን ብንወስደው፣ ምክንያቱም አሁን ላይ ስናይ ፍልሰቱም እየጨመረ ነው አይደል? ከገጠር ወደ ከተማ የሰው ቁጥር በጨመረ ቁጥር ደግሞ አብሮ ያሉ infrastructure ኦች መጨመር አለባቸው። ካልሆነ ግን ያው አይነት infrastructure ግን የሰው ቁጥር ጨምሮ ያ balance ማድረግ አንችልም። ስለዚህ ያንን ለማድረግ ሁላችንም ብንወስድ ኃላፊነቱን የእኛ ጉዳይ እንደሆነ ብናስብ፣ ከዛ በኋላ በትንሹ ከኛ ካለን ነገር አስተዋጽኦ ማድረግ ብንችል ጥሩ ነው ብዬ አስባለሁ። Awareness ኣችን low ነው እንዳልከው፣ ሽንት ቤት ይገነባል። ከዛ በኋላ ግን የምንጠቀማቸው እዛው ጋር እያለ እዛው ደግሞ ውጪ ላይ እንጠቀማለን።
ይሄን ነገር እንግዲህ አመለካከታችን ነው መቀየር ያለበት። መጀመሪያ አመለካከታችን ከተቀየረ እኮ ሌላውን ይሄ ከውጭ መጸዳዳት ጋር ብቻ ሳይሆን እንደተባለው ቆሻሻ በቀላሉ መውሰድ እንችላለን። በየመንገዱ እንግዲህ አሁን ላይ በተቻለን አቅም የቆሻሻ መጣያ ቅርጫቶች የተቀመጡ አሉ። ግን እዚሁ ጋር ቅርጫት ኖሮ እዚህ ጋር ደግሞ ቆሻሻ ይጣላል። ምናልባት ያ ራሳችንን ንጹህ እያደረግን ነው። ራሴ ቆሻሻ ከኔ አሁን ኪሴ ውስጥ ከማደርገው ቆሻሻውን እዛ ጋር ስጥል ራሴን ንጹህ ማድረጌ ነው። ሌላውን ግን እያቆሸሽኩኝ ነው። ስለዚህ መጀመሪያ የሚቀድመው አመለካከታችን መስተካከል መቻል አለበት። አመለካከታችንን ለማስተካከል ደግሞ እውቀትን መፍጠር አለብን። የእውቀት ማነስ ባለባቸው ማህበረሰቦች ላይ ግን ያንን ብቻ ሳይሆን ደግሞ አንዳንዴ የእውቀት ችግር ብቻ አይደለም። ለምሳሌ እኔ ቆሻሻ ስጥል እንደሚጎዳ አውቃለሁ። ግን ደግሞ ያንን ተግባራዊ ከማድረግ አንጻር ራሱ ችግሮች አሉ። ስለዚህ አንደኛ ማህበረሰቡ ላይ ይሄንን ነገር ብዙ መስተካከል ስላለበት ትምህርት መሰጠት አለበት። የሚያመጣውን ተጽዕኖ፣ ከዛ የሚያስከትለውን ችግር እያንዳንዱን ነገር ማሳየት ቢቻል፣ ከዛ በተጨማሪ ግን ተግባራዊ ደግሞ የሚደረግባቸውን ነገሮች መፍጠር ብንችል የተሻለ ይሆናል ብዬ አስባለሁ። ካልሆነ ግን የኛ እንትን ብቻ እኮ አይደለም። እርግጠኛ ነኝ እያንዳንዳችን ከ5 ዓመት በታች ያለበት ቤት ብዙ ይኖራል። የእኛም ልጆች ይኖራሉ። እኛ የምናደርገው ነገር እኛም ብቻ አይደለም affect የሚያደርገው፣ ዞረን ልጃችንን እየበከልን ነው ማለት ነው። ዞረን ሌላውን ማህበረሰብ እየበከልን ነው። ስለዚህ ይሄኛውን ነገር ራሳችን ላይ መፍጠር ብንችል የተሻለ ይሆናል ብዬ አስባለሁ።
እያንዳንዱ የበኩሉን የአካባቢ የሰፈሩን ጽዳት ተግባራዊ ያድርግ ሲባል እያንዳንዳችን የምንሰራው ስራ ተደምሮ በከተማችን ለውጥ ማምጣት ይቻለናል። ጽዳት ባህል ይሆናል። ንጽህና ባህል ይሆናል። ቆሻሻም መጠየፍ ይመጣል። ጎዳና ላይ መሽናት እንደ ነውር ይታያል። ይህንም በማድረግ በእርግጥ ለውጥ ማምጣት ይቻለናል ይላሉ ባለሙያዋ።
እኔ ብቻዬን ምን አመጣለሁ? ሌላ ውጪ ላይ የሚጥል፣ ለምሳሌ ሌላው ውጪ ላይ የሚጥል ከሆነ ከ basketball ውጪ ምን ለውጥ እፈጥራለሁ የሚል አመለካከትም አለ። ግን እስቲ የራሳችንን ኃላፊነት እንወጣ። ለምን እኔም እንደሱ ብዬ የምጥል ከሆነ፣ አንተም እንደሱ፣ ሌላውም እንደዛ የሚል ከሆነ ችግሩ ሳይቀረፍ እየሰፋ እየሰፋ ነው የሚሄደው። ግን እንደ ግለሰብ የሚጠበቅብንን ነገር እናድርግ። ያ ማለት ከእውቀታችን አንጻር፣ ካለን የትኛውም resource አንጻር ትንሽ የምንለው ነገር ሊሆን ይችል ይሆናል። በእኛ አመለካከት ግን ይሄ ያለንን effort ሁሉ እንጠቀምና ያለንን የእኛን አስተዋጽኦ፣ ትንሿ የምንለውን አስተዋጽኦ እናድርግ። ያኔ ያ ሁሉ ተደምሮ እንደ አጠቃላይ ደግሞ ሀገራችንን መለወጥ እንችላለን ብዬ አስባለሁ።
አሁን በየመንደሩ ያሉ መጸዳጃ ቤቶች ደረጃቸውን የጠበቁ ንጽህናቸውን የጠበቁ አይደለም። ንጽህናቸውን የጠበቁ ደረጃቸውን የጠበቁ እንዲሆኑ እናድርግ ነው። መጸዳጃ ቤት ደረጃውን አልጠበቀም፣ ንጹህ አይደለም ማለት ክብርን በሚያዋርድ ሁኔታ ሰዎች እንዲጸዳዱ እየፈቀድን ነው። ይህ መታረም አለበት። ክቡሩ የሰው ልጅ ሊከበር ይገባል ነው።
አንዱ እኮ target ተደርጎ SDG ላይ የወጣው እኮ እንትን ማድረግ ብቻ አይደለም፣ ይሄ access ኡን መፍጠር ብቻ አይደለም፣ ግን ስታንዳርዱን የጠበቀ ይሄ shared ያልሆነ latrine እንደዛ ነው assume የሚደረገው። ስለዚህ እንደ ሀገራችንም ስናይ ያንን ማሳካት አለብን። ምናልባት አሁን ይሄን ስናነሳ ለእኛ ማህበረሰብ እኮ እኔም ያደግኩበትን አውቃለሁ፣ እንዴት እንዳደግኩኝ እናውቀዋለን። እና shared ያልሆነ latrine እንጠቀም ስንል ለእኛ እንትን ከባድ ሊሆን ይችላል። አብዛኞቻችን ዝቅተኛ ገቢ ያለበት ቤተሰብ ላይ የተወለድን ሰዎች shared የሆነ latrine ነው የምንጠቀመው። ስለዚህ አሁን ቀጥታ ትልቁን ያንን picture achieve ከማድረግ አንጻር ጊዜ ሊወስድብን ይችል ይሆናል። ግን ትልቁ target አሁን የ SDG ላይ የተቀመጠው ከዛ አንጻር ነው። ስታንዳርዱን የጠበቀ private የሆነ latrine ን achieve ከማድረግ አንጻር ግን ማድረግ እንችላለን፣ እዛ ላይ መድረስ እንችላለን። እና ያንን ማድረግ መድረስ የምንችለው ግን ያው የሁላችንም effort ተደምሮ ያንን ማድረግ እንችላለን። ስለዚህ እንደተባለው መኖሩ ብቻ ሳይሆን ከስብዕና ጋር የተያያዙ ብዙ ነገሮች ሊነሱ ይችላሉ። ግን በቃ እንችላለን ብዬ አስባለሁ። ያንን ደግሞ ማድረግ ማሳካት።
ሰዎች መጸዳጃ ቤት ለምን በአግባቡ አይገነቡም የሚለው ጥያቄ በርካታ ምክንያቶች ይቀርቡበታል። የቦታ እጦት፣ የገንዘብ እጦት፣ ሌላም ሌላም። ብዙዎች ግን በዚህ ሀሳብ አይስማሙም። ዋነኛው ችግር በተለይም በማደግ ላይ ባሉ ሀገራት ችግሩ የአመለካከት ነው። መጸዳጃ ቤትን እንደ ትርፍ ነገር ኖረም አልኖረም አስፈላጊነቱ ላይ ትክክለኛ የሆነ መረዳት የለም።
ቦታ ሽንት ቤት መገንባት የምንችልበት ቦታም አቅምም ኖሮን ግን ከዛ ውጪ public toilet ኦች ላይ መጠቀም የሚመርጥ ማህበረሰብ ይበዛልና የሚይዘው ቦታ እኮ አንዳንዶችን አይተህ ከሆነ በጣም space አጠቃቀሙ እዛው ሽንት ቤቱና ሻወር ቤቱ በጣም ትንሽ space ነው የሚይዘው ራሱ። እንደሱ አድርገንም እኮ መስራት እንችላለን። ይሄ ዋናው ነገር አስፈላጊነቱን አእምሯችን ካመነበት መፍትሄ መፈለጉ ቀላል ነው ብዬ አስባለሁ እንጂ ትልቁ ነገር አዎ የቦታ እጥረት ሊኖር ይችል ይሆናል። ግን ዋናው ችግር ብዬ እኔ የማስበው አመለካከት ላይ ያለው ነገር ነው። ምክንያቱም አብዛኛውን ስናይ የቦታ ችግር አይደለም፣ ትንሽ space ነው እንዳልኩ የሚወስደው። ያንን ደግሞ ተሞክሮ ማየት እንችላለን። አንዳንድ ቦታዎች ላይ በጣም በትንሽ ቦታ ሻወር ቤትንም ሽንት ቤትንም ሰርተው የሚጠቀሙ ሰዎች አሉ። ግን ትልቁ ነገር ያስፈልገኛል፣ ይሄ መሆን አለበት ብለን ስናምን ለዛ ማድረግ የሚገባንን መክፈል የሚገባንን ዋጋ መክፈል እንችላለን። ምክንያቱም አሁን እኮ ከዛ ጋር ተያይዞ ለምሳሌ አይበለውና በዛ በየሆነ በሽታ ብንጠቃ እኮ የምናወጣው ወጪ ከዛ የበለጠ ነው የሚሆነው፣ ብዙ ዋጋ ያስከፍለናል። ግን ያንን ሁሉ ደግሞ አስቀድመን መከላከል የምንችለው በትንሹ ያንን በመገንባት ብዙ ነገሮችን ማትረፍ እንችላለን። የምናስበው አሁን የምናወጣውን ወጪ ብቻ መሆን የለበትም። ያንን ባደረግን ቁጥር ነጋችንንም እያተረፍን ብዙ ነገሮችን ራሳችንን እየጠበቅን ነው ብዬ አስባለሁ። ስለዚህ ትልቁ ነገር አመለካከት ላይ ነው።
ይህ ነገር መለወጥ፣ ይህ ነገር መቀየር አለበት። አሁን ላይ በመጸዳጃ ቤት አስፈላጊነት ላይ በሁሉም ዘንድ መግባባትና ስምምነት ያለ ይመስላል። ይህ ዋነኛው ጉዳይ ነው። ቀጣዩ ተግባር ሁሉም በሚችለው መተባበርና መረዳዳት አለበት።
በምንችለው ባለን አቅም ሁሉ ሁላችንም የተለያየ አይነት ስጦታ አለን። የተለያየ አይነት ደረጃ ላይ እንሆናለን። እውቀት ያለን በእውቀታችን፣ ገንዘብ ያለን በገንዘባችን፣ በቃ ብቻ የምንችለውን ነገር አስተዋጽኦ ብናደርግ፣ ያንን ስናደርግ የእኛን ሕይወት እናድናለን፣ እንታደጋለን። አልፎ የቤተሰቦቻችንን፣ የአካባቢያችንን፣ የማህበረሰባችንን፣ የሀገራችንን ነገር መጠበቅ እንችላለን። ስለዚህ በምንችለው ባለን ነገር ሁሉ አስተዋጽኦ እናድርግ።
ኋላ ቀርነትን በመጠየፍ ራሳችንን እናክብር።
በአዲስ አበባ ጎዳናዎች ደረጃቸውን የጠበቁ የመጸዳጃ ቤቶች ባለመኖራቸው በየአካባቢው ሰዎች እንግዲህ በየመንገዱ ወይም ባገኙበት አካባቢ ሲጸዳዱ ይስተዋላሉ፣ አሊያም ደግሞ ሲቸገሩ ይስተዋላሉ። አዲስ አበባ ከተማ እንግዲህ ይህንን ለመቀየር ደግሞ በጥረት ላይ ትገኛለች። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ ያደረጉት ጽዱ ጎዳና ኑሮ በጤና የተሰኘ ፕሮግራም እንግዲህ ይህንን በመቅረፍ ረገድ ሚናው ጉልህ ነው ተብሎ ይጠበቃል። እንደምታዩት ደረጃውን የጠበቀ የመጸዳጃ ቤት ነው። በዚህ በኩል የወንዶች መጸዳጃ ቤት ይላል። ይሄኛው የወንዶች መጸዳጃ ቤት ነው። እጅግ የሚያምርና ደረጃውን የጠበቀ ነው። ገና ከበር ስገቡ ሁለት መታጠቢያ አሉት። እንደምታዩት ይሄ ራሱ እጅግ የሚያምር ነው። ሌላው ደግሞ በዚህ በኩል እንግዲህ የሽንት መስኛ ለአዋቂዎች የሚሆን አለ። ሲቀጥል ደግሞ እዚህ የህፃናት የሽንት መሽኛ ነው። ይሄኛውም ህፃናት እንግዲህ በቁመታቸው ልክ ዝቅ ብሎ ከሌሎቹ የተዘጋጀ ነው። በዚህ በኩል ደግሞ ሁለት የወንዶች መጸዳጃ ቤቶች አሉ። ይሄ እንግዲህ በየቤታችሁ ወይም ደግሞ በሆቴሎች ደረጃ ልታዩት የምትችሉ እንጂ በጎዳና ደረጃ እስካሁን ያልተለመደ ነው በአዲስ አበባ ከተማ ደረጃ። ይሄኛውም እንደምትመለከቱት ደረጃውን የጠበቀና ዘመናዊ ነው። በአዲስ አበባ ደረጃ እንግዲህ የመጸዳጃ ቤቶችን ባህል የሚቀይር ነው። ለአካል ጉዳተኞች በሚመች መልኩ መደገፊያ ያለው እዚሁ ላይ፣ እንደዚሁ መቀመጫው ምቹ ነው። እዚሁ ላይ ደግሞ በጎን መታጠቢያ በዚህ መልኩ አለው ከተሟላ ውሃ ጋር ማለት ነው። ይህም እንደምትመለከቱት ሰፋ ያለና መታጠቢያም መጸዳጃም በዛው ልክ ደግሞ ፊት ለፊት መስታወትም አለው። ይህን ይመስላል ደረጃውን የጠበቀ የመጸዳጃ ቤት ነው። በአዲስ አበባ ደረጃ እንግዲህ በየጎዳናዎቹ እንደምናውቀው ከዚህ ቀደም ባገኙበት መጸዳዳት ወይም ሽንት መሽናት የተለመደ ነበረ። ይሄ ግን የከተማዋን የጽዳት ባህል የሚቀይር፣ ኢትዮጵያንም ከተማዋንም እንግዲህ አርአያ የሚያደርግና ምቹ ለማህበረሰቡ እንደዚሁም ለከተማዋ ነዋሪዎች ምቹ የመጸዳጃ ቤቶችን የሚፈጥር ነው። ይህንኑ ፕሮጀክት በከተማዋ ለማስፋት ጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ ያደረጉት የዲጂታል ቴሌቶንም አለ። ይህንኑ እንግዲህ ተከትሎ በርካቶችን ምላሽ እየሰጡ ነው የሚገኙት። ይህንኑ ለመደገፍ በንግድ ባንክ በተለያዩ የገቢ ማሰባሰቢያ አማራጮች ህብረተሰቡ እንዲሳተፍም ጥሪ ቀርቧል።